መስታወት፣ መስታወት፣ መስታወት በፊታችንና በመላው አካላችን ላይ ያለውን የቆሸሸውን ወይም የጸዳውን፣ የተዛነፈውንና የተስተካከለውን ቦታና ሁኔታ ያሳየናል። መስታወት ሙሉ በሙሉም ባይሆን ውስጣዊ ስሜትንም ያለንበትን ድባብም ያመላክታል። መስታወት እንደ ሰው አይዋሽም፣ አያሾፍም ወይም አይቶ እንዳላየ አያልፍም። የሚያየውን ሁሉ ፍንትው አድርጎ ሳይጨምር ወይም ሳይቀንስ ያሳየናል። መስታወት ነውራችንን፣ ሐዘናችንን ወይም ደስተኛነታችንን ይናገራል። በኮሜዲ ጥበብ በዓለም ዝነኛ ታሪክ ያለው ቻርሊ ቻፕሊን መስታወትን እንዲህ ሲል ገልጾት ነበር። "My mirror is my true friend because it never laughs when I cry." ወደ አማርኛ ስንተረጉመውም መስታወቴ እውነተኛ ጓደኛዬ ነው፣ ምክንያቱም እኔ ሳለቅስ እሱ አይስቅም ይላል። ይህም የማህበራዊ መገናኛ አውታር መስታወት ብለን የሰየምነውም በጤና፣ በምጣኔ ሀብት፣ በቤተሰብና በማህበራዊ ግንኙነት እና በሌሎችም የኑሮ ዘርፎች ለወገኖቻችን ልናስተላልፍ የምንፈልጋቸው መልእክቶች፣ በየዕለቱ የሚገጥሙን ችግሮችና መፍትሄዎች ልክ እንደ መስታወት ፍንትው አድርገው እያሳዩ ኑሯችንን ቀልጣፋና ጤናማ እንዲሆን አስተዋጽኦ ያደርጋሉ ብለን ስላሰብን ነው። በዝግጅቶቻችን ልዩ ልዩ ሳይንሳዊና እውነተኛ መረጃዎችን በተከታታይ ለረጅም ጊዜ በማቅረብ ማህበረሰባችንን የተሻለ ግንዛቤ እንዲኖረውና ከነሲባዊ አኗኗርና ውሳኔ ሰጭነት ይልቅ ሳይንሳዊ አኗኗር እንዲኖረውና የተሻለ የውሳኔ ባለቤት እንዲሆን ማገዝ ዋነኛ ዓላማችን ነው። የዘርፈ ብዙ ችግሮቻችንና የጥፋቶቻችን ስር የሰደደ ምክንያት ሰፊና ግልጽ ግንዛቤ የሚያስጨብጡ ትክክለኛ መረጃዎችን አለማግኘትና ከዚህ የተነሳም የጠቃሚና መልካም አስተሳሰቦች እና አመለካከቶች ባለቤት መሆን አለመቻላችን ነው ብለን እናምናለን። እንደ ክፋት፣ ምቀኝነት፣ ሴረኛነት፣ ሌብነት፣ ሙሰኝነት፣ ጠባብነት፣ ጨካኝነትና የመሳሰሉት እኩይ ባህሪያት የቁንጽል እውቀትና ግልብ ግንዛቤ ውጤቶች ሲሆኑ እሾህ ላጣሪው ስራ ለሰሪው እንደሚባለው ራሳቸውን ክፉ አሳቢዎችን ጨምሮ ማህበረሰብን በእጅጉ ይጎዳሉ። የዓለም ሕዝብ እየተረበሸና በየጊዜውና በየቦታው ከፍተኛ መስዋዕትነት እየከፈለ ያለው እንዲህ አይነት ባህሪያት ባላቸው ሰዎች አስተሳሰብ ሲሆን እነሱን የሚገፋፋቸው ኃይልም ስለ ማህበራዊ እና ተፈጥሯዊ ክስተቶች ያለባቸው የአረዳድ ችግር ነው ብለን እናምናለን። ታላቁ ፈላስፋ ሶቅራጥስ እኔ የማውቀው አለማወቄን ነው፣ የዚህ ዓለም ትልቁ ችግርም በጥልቅ የማሰብ ወይም የሰፊ እውቀት ችግር ነው ብሎ ያስብ ነበር። የአቶሚክ ኢነርጂ ቀመርን የፈጠረው ታላቁ ሳይንቲስት አልበርት አንስታይን በሁለተኛው የዓለም ጦርነት አሜሪካ በጃፓን ሁለት ከተሞች በናጋሳኪ እና ሂሮሺማ ላይ የአቶሚክ ቦምቦችን ጥላ ከ200 ሺህ በላይ ሰዎች ሲያልቁ አይቶ በሳይንስ ውጤቱ የተጸጸተ ከመሆኑም በላይ ስለ ፖለቲካ ምንነት ለማወቅ ጥረት አድርጎ መጨረሻ ላይ ፖለቲካ ከፊዚክስ የበለጠ አስቸጋሪ ነው ብሏል። አንስታይን የአቶሚክ ኢነርጂን እነማን መቼና እንዴት ሊጠቀሙበት እንደሚችሉ ቀድሞ መገመት ባለመቻሉ ሰዎች ለግል ዓላማቸውና ፍላጎታቸው ለጥፋት ሲጠቀሙበት በማየቱ በጣም አዝኗል። በዘመናችን በማህበራዊ ሳይንስ መስክ ግንባር ቀደም እውቅና ያተረፈው ስቴፈን አር ኮቬይም የሰው ልጅ የተለያዩ ችግሮች ሲገጥሙት መፍትሄዎችን መፈለግ እንዲችል ሁልጊዜ መማር መማርና መመራመር አለበት። የግንዛቤ አድማሱ ሰፊና ጥልቅ ሲሆን ለሚገጥሙት ችግሮች ሁሉ ተገቢ መፍትሄ የማግኘት አቅሙ ወይም መልካም ተግባራትን የመስራት አስተሳሰቡ በእጅጉ ይጎለብታል ብሏል። የመስታወት ማህበራዊ አውታር አጀማመር ዋነኛ ዓላማ ቀደም ሲል ለመግለጽ እንደተሞከረው የተለያዩ በሽታዎች በተለያዩ መድኃኒቶች እንደሚፈወሱ ሁሉ ሰው በምድር ላይ በሕይወት በሚኖርባቸው ውሱን ዓመታት ውስጥ መጀመሪያ ችግር ፈጣሪ እንዳይሆን እንዲጠነቀቅ፣ ቀጥሎ ደግሞ በየጊዜው ለሚገጥሙት ልዩ ልዩ ችግሮች ራሱ የመፍትሄ አካል መሆን እንዲችል በቅድሚያ የብዝሃ እውቀትና ጥልቅ ግንዛቤ ባለቤት ሆኖ መገኘት ስላለበት በዚህ ረገድ የበኩሉን በጎ አስተዋጽኦ ማበርከት ነው።
አንድ ሰው የሚገጥሙትን ችግሮች ሁሉ ብቻውን ማቃለል ይችላል ማለት አይደለም። ነገር ግን ከሌሎች ሰዎች እገዛ ለማግኘትም ቢሆን ሰፊና ጥልቅ ግንዛቤ ከሌለ ከማን ምን አይነት እገዛ እንዴት እንደሚገኝ ለማወቅ አስቸጋሪ ነው። በዚህ ምክንያት መፍትሄ ያለው ችግር መፍትሄ አልባ መስሎ ይታይና ተስፋ እያስቆረጠ ራስንም ሆነ ሌሎችን ወደ ማጥፋት እኩይ ተግባር ሊገፋፋ ይችላል። ይህ በብዙ ሰዎች ላይ በየጊዜው የሚከሰት የሕይወት እውነታ ነው። የተከበራችሁ አድማጮቻችንና ተመልካቾቻችን፣ ዝግጅቶቻችንን የምናቀርበው ዘወትር እሁድ ከቀኑ 8 ሰዓት ጀምሮ መሆኑን እየገለጽን የስርጭት ጊዜውን ጠብቃችሁ የሚተላለፉ መልእክቶችን እንደምትከታተሉ ሙሉ ተስፋ አለን። በወዳጅነታችን አብረን እንድንዘልቅ ከወዲሁ በትህትና አደራ እንላለን። ዓላማችን እና ጥረታችን ውጤታማ ሆኖ በማህበረሰባችን አኗኗርና አስተሳሰብ ላይ ለተሻለ ለውጥ ተጽዕኖ ፈጣሪ ሆነን ለማየት ዘወትር እንመኛለን። አዘጋጅና አቅራቢ ስማቸው አለሙ፣ የተግባቦትና ስራ አመራር አማካሪ።